ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው። ዛሬ ኢንሻአላህ ረሳኢል ሚነል ቁርአን 17ኛው part ይመስለኛል ያው ይዤ መጥቻለሁኝ። እንደ ሁሌውም ያው የሚገርም ሀሳብ የያዘ ነው። እኔ ቁርአን ስቀራ በጣም ይሆናል አይደል፣ የሚያሳዝን part አለ፣ ፈገግ የሚያደርገን part አለ ቁርአን ላይ አይደል፣ የሚያስጨንቅም አለ ምናምን። ይሄ ግን በጣም የሆነ የሚያሳዝኑኝ ስቀራው የምርም የሚያሳዝነኝ አያ ነው እና እዚህ ላይ ራሱ መኖሩ በጣም ነው ደስ ያለኝ። ሀሳቡን ማለት እንዴት ነበር መግለጽ የምችለው እል ነበረ። ያው አድሃም እንደተለመደው ፊልስጤማዊው ጸሐፊያችን እንደዚህ አድርጎ አስቀምጦታል። እንየው እስኪ። ከዛ በፊት መጽሐፉን የት ነው ያገኘሽው ምናምን የምትሉን እህቶች አላችሁ፣ ወንድሞችም። መጽሐፉ በ PDF አለ። ጉግል ላይ search አድርጋችሁ PDF ኡን ማውረድ ትችላላችሁ። መጽሐፉ እኔ ከሌላ ቦታ ከሳዑዲ ነው የመጣልኝ። አገር ውስጥ ኢትዮጵያ ውስጥ ያላችሁ የሚሸጥ አይመስለኝም፣ ወላሁ አለም። ግን በ PDF just አውርዳችሁ ማየት ትችላላችሁ። بعد أعوذ بالله من الشيطان الرجيم ولا على الذين إذا ما أتوك لتحملهم قلت لا أجد ما أحملكم عليه تولوا وأعينهم تفيض من الدمع حزنا ألا يجدوا ما ينفقون። ያው እንግዲህ ተፍሲሩ ቀጥተኛ ተፍሲሩን ነው ማስቀምጥላችሁ። በእነዚያ ልትጭናችሁ በመጡ ጊዜ በእርሱ ላይ የምጭናችሁ አላገኝም ያልካቸው ስትሆን የሚያወጡት ገንዘብ ባለማግኘታቸው ለማዘናቸው አይኖቻቸው እንባን እያፈሰሱ በዞሩት ላይ የወቀሳ መንገድ የለባቸውም ይላል አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም። ይሄ ምንድን ነው? የተቡክ ዘመቻ ክስተት ላይ የተደረገ ነገር ነው የተቀመጠው። እና እቺ ተፊዱ ሚነ ደምዒ ሐዘነን ወአዕዩንሁም ተፊዱ ሚነ ደምዒ ሐዘነን የምትለዋ ቃል አይኖቻቸው እንባ ይይዛሉ፣ ያፈሳሉ። አስባችሁታል? በቃ ማለት እንባን ነክ ነገር ቁርአን ላይ ሲቀመጥ ያው ምንድን ነው እንዴት እንዲህ ሊሆኑ ቻሉ፣ ምንድን ነው ያስለቀሳቸው ምናምን ማለት ይመጣል አይደለ? እና ይሄ የምር ወደፊት የሚመጣ አይነት ለምሳሌ future ላይ ያው የአዛብ ሰዎች በጣም ቁጭት አለባቸው፣ قل موتوا بغيظكم ምናምን የሚባሉ አሉ አይደለ? ግን ይሄ የነበረን ክስተት ነው ያስቀመጠው አላህ ሱብሓነሁ ወተዓላ። እና በምንድን ነው የተለቀሰው? ألا يجدوا ما ينفقون የሚሰጡት ገንዘብ ባለማግኘታቸው ነው የሚያለቅሱት ይላል የቁርአን ያው ሱረቱ ተውባ ላይ ነው። እና እስኪ ሀሳቡን እንየውና የኔንም ሀሳብ እጨምርበታለሁ። جاء أبو ليلى وعبد الله بن مغفل إلى النبي صلى الله عليه وسلم يوم تبوك ليعطي كل واحد منهما فرسا ليجاهدوا عليها። ወደ ረሱል ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ለይላ እና አብደላህ ሆነው መጡ ወደ ረሱል። ከዛ ምንድን ነው ያላቸውን ንብረት ሰጥተው ለመዋጊያ ምናምን ፈረሳቸው ምናምን ሰጡ ማለት ነው ለተቡክ ዘመቻ። ፈለማ አኽበረሁማ አነሁ ላ የጂዱ ማ ዩዕጢሂማ የሚሰጧቸው ነገር እንዳላገኙ ሲነግሯቸው ዓደ አድራጀሁማ ወሁማ የብኪያን አቡ ለይላና ወዓብደላህ ኢብኑ ሙገፈል ዓደ አድራጀሁማ ወሁማ የብኪያን ይሄ ተመለሱ ነገር በቃ ምንም እያለቀሱ ነው የተመለሱ፣ ምንም መስጠት ባለመቻላቸው እያለቀሱ ተመለሱ ይለናል። ሀዛ ቡካኡሁማ ዐላ ፈዋቲ ጣዓ ይሄ ያስለቀሳቸው ምንም አይደለም፣ just ለዛ ለጂሃድ ምንም ነገር አላዋጣሁም፣ የምሰጠው ነገር የለኝም። Which means በተዘዋዋሪ ጂሃድ ላይ ፊ ሰቢልላህ የምናወጣው ነገር ጣዓ ነው አይደል? አላህን መገዛት ነው። ለዚህ አላህን ለመገዛት አቅሙን ስላላገኘን በገንዘብ ደረጃ አቅሙን ስላላገኘን ብለው ነው ያለቀሱት። ፈከይፈ ያ ቱራ ካነ ቡካኡሁማ ኢዛ እቅተረፈ ማዕስያ። እሺ ይሄ አላህን አልተገዛሁትም በሚል ከሆነ ይሄ እምባ የመጣው ሲወነጅሉት እንዴት ሊሆኑ ነው? ወንጀል ሲሰሩ ማዕስያ ሲሰሩ እንዴት ሊሆኑ ነው? አስባችሁታል? ጣዓ እኮ just በቃ ስትችሉ ነው አይደል የሚደረገው ሁሉም ነገር ከመቻል ጋር ነው። እና no እኔማ የለኝም just በቃ ምናምን ብላችሁ የምታልፉት ነገር ነው። ቢኖረኝም ማሰጥ ነበር ምናምን ብላችሁ አያስገድደኝ አላህ አይጠይቀኝ አላህ በማለት ነው። ግን ጣዓው በማለፉ እነሱ አልቅሰዋል። የሚሰጡት ነገር በማጣታቸው አልቅሰዋል። ከዛስ እንዴት ነው ሐላቸው ማዕሲያ ሲሰሩ ይለናል። ኢነሁ ሐሉል ሙእሚኑነ ሐቅ። ይሄ ትክክለኛው የሙእሚን ባህሪ ነው። ሙእሚን ሲባል no ስላለኝ አላህ አይጠይቀኝም፣ ስለዚህ confidence ተሰምቶት አይረጋጋም። እኔ እኮ እንዲህ ባረግ እንዲህ አቅም ቢኖረኝ፣ እንደዚህ ጉልበት ቢኖረኝ፣ እንደዚህ እኮ ብችል አደርገው ነበረ በማለት የሚቆጭ ነው ሙእሚን ማለት። ምክንያቱም ሲወነጅል በዚህ ባህሪው ወንጀል ሲሰራ እንዴት እንደሚሆን ደግሞ ማሰብ አይከብድም። يعز عليه أن تغلق الأبواب بينه وبين الله፣ ይከብደዋል። በጣም ነው የሚከብደው በእሱና በአላህ መንገድ ማንኛውም በር የተከፈተችላቸው chance እንድትዘጋባቸው ሲዘጋባቸው ይከብዳቸዋል። ማለት አሁን ለምሳሌ በዛ ሰዓት ለጂሃድ የሆነ ነገር ቢያበረክቱ አጅራቸው በጣም ከባድ ነበር አይደለ? ያን በማጣታቸው ቁጭታቸው በጣም ከብዷቸዋል ማለት ነው፣ አስለቅሷቸዋልም። هذا إن كان في طاعة سعى إليها بكل جوارحه፣ ይሄ ደግሞ ለመታዘዝ በሙሉ ኃይላቸው መፈለጋቸው ነው በቃ። ثم لسبب ما حال الله بينه وبينهما፣ ከዛም ደግሞ በእነሱና በአላህ መካከል ለተከሰተው ክስተት ምክንያት ነው። فكيف لو أحس بالابتعاد عن الله፣ ከአላህ ሱብሓነሁ ወተዓላ መራቅ ሲኖርስ ምንድን ነው የሚሰማቸው? بسبب ذنب أصابه፣ በሰሩት ወንጀል መራቅ የሚባለው ስሜት ማለት አሁን ያቺን ክፍተቷን ያገኟትን ተጠቅመው ለጂሃድ የሆነ ነገር ለተቡክ ዘመቻ የሆነ ነገር ቢያወጡ ኑሮ አጅሩን ባለማግኘት ከተቆጩ፣ የተሰጣቸውን chance ባለማግኘታቸው ከተቆጩ፣ በራሳቸው ጊዜ ባጠፉት ወንጀል እንዴት ሊሆኑ ነው? አላህን በመራቃቸው ለመቅረብ ነበረ፣ የመቅረብን chance ባለማግኘታቸው ነው አይደል የተቆጩት። በራሳቸው ጊዜ ሲርቁስ እንዴት ሊሆኑ ነው ይለናል። እና እኔ እንዳልኳችሁ ስቀራው በጣም ከሚያሳዝነኝ የቁርአን አያዎች ውስጥ ነው። ምክንያቱም አንዳንዴ ያው እኛ ሀገር እንደምታውቁት ያለው status በጣም ችግረኛ ይበዛል ወላሂ። ማለት እናንተ ደግሞ የዛን ሰው ችግር ሙሉ ለሙሉ መሸፈን የማትችሉበት ጊዜ ሊኖር ይችላል። በጣም ሰደቃ ሰጭ ናችሁ ምናምን ቢባል ራሱ የሆነ ጊዜውን ሸፍናችሁለት ልታስደስቱት ትችሉት ይሆናል። አላህ እንደው የሚያዛልቅ ሰደቃ የምንሰጥ ያድርገን። ዋናው እሱ ነው። ማግኘትን ስንመኝ ለእኛ ለራሳችን ማካበትን ከማሰብ በላይ ምሰጠው አድርገህ ስጠኝ ብለን አላህንም ስንጠይቀው ደስ ይላል። ማለት እኔ እንዲህ የማርክ ልብስ ለብሼበት፣ እኔ ቤቴን ፏ አድርጌበት፣ እንዲህ ማርክ መኪናዎች ነድቼበት ምናምን ከሚለው ሀሳብ በፊት ሰተኸኝ የምሰጥበት፣ ምክንያቱም እንደዛ ይዤ እነዚህ V8ኦችንም ነዳሁኝ ምናልኩ ምንም ምረካውን አይነት መርካት ስሰጥ ከማገኘው እርካታ ጋር ምንም ነገር ላይወዳደር ይችላል። እና ያን አንዳንዴ የኛ እነዛን ምስኪኖች ችግር አለመፍታት መቻል አንዳንዴ እንዴት ነው ሰዋዊ ባህሪ ትንሽ ያዛ ያደርጋችሁ ማለት ወላሂ እኔ ኖሮኝ እንደዚህ በዘጋሁለት፣ ምን አለ ባሳከምኩት፣ ምን አለ እንደዚህ የትዳሩን ወጪ ሸፍኜለት ባገባ፣ ምን አለ ስራ እንደዚህ ባቋቋምኩት፣ ተርበው ሲያድሩ ምን አለ አሁን የሆነ ትኩስ ስጋ ገዝቼ ጠባብሼ ምናምን ነገር ሄጄ በቃ አጉርሻቸው ሆዳቸው ምን ነው ባጠገብኩ፣ ጁምዓ ምን ነው ሰደቃ ለደረሳዎች ወይ ደግሞ ለሚስኪኖች ትኩስ ወጥ ሰርቼ በቃ አስሬ ምናምን በሰጠው አይነት stuff ብለን አንመኝም? የሆነ ችግር ስናይ ብቻ ማለት ነው። እና መጥተው ደግሞ ጽዳት ሰራተኞች ያለ እድሜያቸው የሚሰሩ፣ አሮጊት ጉሊት የሚሰሩ ሴቶች ምናምን ስናይ ምን ነው የሆነ ነገር ኖሮኝ ባሳረፍኳቸው ብለን አስበን አናውቅም? እኔ እንጃ ብቻ። እና ያን ባለማድረጋችን፣ ያንን ባለመቻላችን የምር ልንቆጭ ነው የሚገባው። ከዛም ደግሞ አላህን እንዲሰጠን ከተመኘን አይቀር ለእነዚህ ሰዎች ችግር መቅረፊያ አላህ እንዲያደርገን፣ ሰበብ እንዲያደርገን፣ ገብቷችኋል። ያው አላህ ነው የሚረዝቅላቸው የሚጽፍላቸው፣ የእነሱን ደግሞ እኛንም የሚሰጠን እሱ ነው። ለእነሱ መሰጠት የሚቀድረው አላህ ነው። እኛ ሰበብ ነው ልንሆን የምንችለው እና አላህ ሰበብ ያድርገን ብለን ዱዓችንን ማሳመር እንዳለብን ይሰማኛል። የዚህ ቁጭት ከባድ ነው። ሲኖር ደግሞ አላህ ከቀልብ ስፋት ጋር ይሰጠንና ኢንሻአላህ ስናደርግ በኩራት እንዲያደረግኩለት እኮ ምናምን ብሎ ወሬውን ለማውሳት ምናምን ሳይሆን በቃ የምር የሆነ ችግርን የመቅረፍ ስሜት ኖሮን ከነየት ነው ኢንሻአላህ አላህ ይሰጠናል በሰፊው። ካለን ነገርም ጀምረን መስጠት እንችላለን። አንዳንዴ no እኔ ይሄ ምን ያደርግለታል አይነት stuff አንበል። በአሁን ሰዓት ለአንድ ሰው ዝም ብለህ 100 ብር ብትሰጠው የፈለገ ቤቱ የተሟላለት ሰው ቢሆን ወይ ደግሞ የሆነ አስቤዛ ነገር ገዝተህለት ብትገባ ደስተኛ ነው። ምክንያቱም የኑሮ ሁኔታችንን እዩት። ማንም ሀብታም ቤት መሄዳችሁ ስኳር ምናምን የሆነ ነገር ይዛችሁ ብትገቡ ደስተኛ ነው የሚሆነው በእርግጠኝነት። እና فكيف ቤቱ ባዶ የሆነው፣ ልጆቹን የሚያበላ ያጣው፣ አላህ ይወፍቀን ብቻ። ያው ይሄን ቪዲዮ ስሰራ መጀመሪያ ለራሴ ነው። እና ትክክለኛ የሙእሚን ባህሪ ምንድን ነው አለ፣ ልክ እንደዚህ አይነት chance ኦች ሲያልፉት የሚያለቅስ ነው። በእርግጥ እነዛ ማናቸውንም ብትከተሉ ቀናን መንገድ ትመራላችሁ፣ እንደ ከዋክብት ናቸው የተባሉት ናቸው በዛ ዘመን የነበሩት። ቢሆንም ግን ያው የእነሱን ነው role model አድርገን መከተል ያለብን። እና እነሱ በምንድን ነበር የሚያለቅሱት? ገቢዎች መጥተው የሆነ ነገር ሲሏቸው አይደለም ወይ ምናምን አይደለም። ምን ነው ይቺን chance አግኝቼ ይሄን ነገር ይሄን ኸይር ነገር በተጠቀምኩበት የሚል ነው። እና ብርም ደግሞ ሰብስበን የምንይዝ ሰዎች ከትንሹም ይሁን መሸፈን ባለብን ቦታ፣ ግዴታ የ100,000 ብር የ200,000 ብር ሰደቃ ላይሆን ይችላል እኮ፣ ግዴታ በሬ አርዶ ሰው እንዲህ ሰብስቦ ማብላት ላይሆን ይችላል እኮ። ግን የምንለያቸው አሉ። በሰፈራችን፣ በጓደኞቻችን፣ በስራ ቦታዎቻችን ጽዳት እየሰሩ እናያቸዋለን። የሆነ ነገር እንደ tip ካፌ ያስቀምጠን የምንሄደውን፣ እንደውም አንዳንዴ የምንላለው የሆነ ውጭ ወጥተን ከተመገብን ምናምን የዛን የሆነች 2%ቷን ሰደቃ ለመስጠት ብንነይት ከዛ ይጀምራል ነገር። አላህም የእኛን አሰጣጥ አይቶ ነው። ዛሬ ልቤን ጭብጥ የማደርግ ከሆነ ምንድን ነው ሱረቱል ኢስራ ላይ ያለ እኮ፣ እንዲህ ጭንቅ አድርጋችሁ አትያዙት። ሪዝቅ የሆነ ለቀቅ ሲልም ነው የሚዘዋወረው፣ circle ኡ የሆነ የሚመጣው ለቀቅ ስናደርገው ከዛ ከላይ እንደዚህ እየገባ ነው እንጂ እንቅ አድርገን ከያዝነው የሚመጣውም እንዳይተላለፍ እናጨናንቀዋለን። ከዛ አንጻር ከመቆጨታችን በፊት ባለን ነገር እንስራ። ኢንሻአላህ አላህ ሰፊውን ነገር ሲሰጠን ደግሞ ማድረግ ባለብን ቦታዎች ሁሉ የምናደርግ ባሮቹ አላህ ያድርገን። ዱዓ ከተደረገ አይቀር by the way ለዚህ ነው የሚደረገው። ስጠንና እንስጥ የሚል ሰው በጣም ያስደስተኛል። ስጠንና ያ ረቢ የምንሰጥ አድርገን፣ ቀልባችንንም አስፍተህ ስጠን። ሲመጣ ደግሞ ገንዘብ አንዳንዴ ባህሪ ይቀያየራል፣ የነበርንበትን መርሳት አለ። ለዛም ሲል አላህ የማይሰጣቸው ሰዎች እንዳሉ ታውቃላችሁ አይደል? ምክንያቱም ፊትና ይሆንበታል ያ ሰው፣ ብሰጠው አይሰጥም አይነት stuff ወይም ስግብግብ ሊሆን ይችላል። ስጋት የሚያድርበት በራሱ ገንዘብ ጠባቂ ሊያደርገው ይችላል። አለቀች እኮ፣ እንዲህ እኮ 10,000 እኮ አነሳሁለት፣ 2,000 እኮ ምናምን ቀረኝ ምናምን እያለ እንትን እንዲል ያደርገዋል። እና ስጋት አስባችሁታል። ዱንያን በኪሳችን እንደተባለው ከእግራችን ስር አድርገን የምናዛት አላህ ያድርገን። የዛሬው መልእክቴ ይሄ ነው። ሰላም አለይኩም ወረሕመቱላህ።